የኢትዮጵያ ፕሪምየር ሊግ የ23ኛ ሳምንት መርሃ ግብር ትላንትናም በተደረጉ ሁለት ጨዋታዎች ቀጥሏል። ትላንትና ቀደም ብሎ 9 ሰዓት ላይ ኢትዮጵያ መድን ከሀምበርቾ ዱራሜ ጨዋታቸውን አከናውኗል። ኢትዮጵያ መድን 2-0 በሆነ ውጤት ይህንን ጨዋታ በድል አጠናቋል። መድኖች 2-0 ሲያሸንፉ ሁለቱንም የማሸነፊያ ግቦች አቡበከር ሳኒ ነው ከረፍት በኋላ በ68ኛውና በ75ኛው ደቂቃ ከመረብ ማገናኘት የቻለው። ትላንትና እንግዲህ ወሳኝ ድል ነው ማስመዝገብ የቻለው ኢትዮጵያ መድን፣ ደረጃውንም እንግዲህ ከፍ ያደረገበት ውጤት ነው ትላንትና ማስመዝገብ የቻለው። ሁለቱ ቡድኖች እንግዲህ ትላንት ያደረጉትን ጨዋታ ተከትሎ የሁለቱም ቡድኖች አሰልጣኞች አስተያየታቸውን ሰጥተዋል። የኢትዮጵያ መድኑ አሰልጣኝ ገብረ መድን ኃይሌ በመጀመሪያው አጋማሽ እንቅስቃሴያችን ደስተኛ አልነበርኩም ሲሉ ተናግሯል። ለዚህም የአጨራረስ ክፍተቶችን ነው እንደ ምክንያትነት ያቀረቡት። በሁለተኛው አጋማሽ ግን ያደረጓቸው ለውጦች ጥሩ ውጤት እንዳመጡ ገልጸዋል። የፊት መስመር ተጫዋቹ እንቅስቃሴ ጥሩ እንደሆነም አንስተዋል የአቡበከር ሳኒ። ሌላኛው እንግዲህ የሀምበሪቾ አሰልጣኝ ብሩክ ሲሳይ ቡድኑ በመጀመሪያው አጋማሽ ጥሩ ተንቀሳቅሶ ነበር፣ የተጋጣሚን የማጥቃት እንቅስቃሴ መግታት እንደቻለ ገልጿል። የአየር ላይ ኳስ መከላከል ግን ጥሩ አልነበርንም ሲሉ ነው አሰልጣኙ የተናገሩት። ቡድኑ በቻለው መጠን እስከ መጨረሻው እንደሚታገልም ነው አስተያየታቸውን የሰጡት። ሀምበሪቾ ዱራሜ እንግዲህ በደረጃ ሰንጠረዡ ግርጌ ላይ ነው የሚገኘው። ትላንትና በውድድር ዓመቱ 17ኛ ሽንፈቱን ነው ያስተናግደው። በዚህ ዓመት አንድ ጨዋታ ብቻ ነው ሀምበሪቾ ዱራሜ ማሸነፍ የቻለውና ደካማ የሚባል የውድድር ዓመት እያሳለፉ ነው የሚገኙት። ሌላኛው ተጠባቂ የነበረው ጨዋታ እንግዲህ 12 ሰዓት ላይ ኢትዮጵያ ቡናን ከኢትዮጵያ ንግድ ባንክ ያገናኘው ጨዋታ ነበር። ይህ ጨዋታ በተለይ መጨረሻ ላይ እንግዲህ አከራካሪ ግብ ተቆጥሮ 2-2 በሆነ ያቻ ውጤት ተጠናቋል። ኢትዮጵያ ቡና በተለይ በመጨረሻዎቹ ደቂቃዎች ባስቆጠራቸው ግቦች ነው ነጥብ ተጋርቶ መውጣት የቻለው። ኢትዮጵያ ንግድ ባንክ በሳይመን ፒተር በመጀመሪያው አጋማሽ በ5ኛው ደቂቃና በ43ኛው ደቂቃ ባስቆጠራቸው ግቦች እንግዲህ ሲመራ ቢቆይም በ84ኛው ደቂቃ ግን አማኑኤል ዮሐንስ ኢትዮጵያ ቡናን ወደ ጨዋታ የመለሰች ግብ ማስቆጠር ችሏል። በ93ኛው ደቂቃ ላይ ደግሞ ፈቱዲን ጀማል በራሱ መረብ ላይ አስቆጥሮ ኢትዮጵያ ቡና ነጥብ ተጋርቶ የወጣበት ጨዋታ ሆኖ ተጠናቋል። በተለይ መጨረሻዋ ግብ በጣም አነጋጋሪ ሆናለች። እንግዲህ በዚህ ጨዋታ ላይ ብሩክ እና መስፍን በግንባራቸው የገጯትን ኳስ የባንኩ ተከላካይ ፈቱዲን ጀማል በራሱ ኳሷን ነክቷት ነው ወደ ግብ ያመራችው። የመስመር ዳኛው ግቧን ማጽደቃቸውን ተከትሎ እንግዲህ ኢትዮጵያ ቡና 2 አቻ ተለያይቷል። ከጨዋታው መጠናቀቅ በኋላ የኢትዮጵያ ቡና አሰልጣኝ ነጻነት ክብሬ በመጀመሪያው አጋማሽ በርካታ እድሎችን ብናገኝም መጠቀም አልቻልንም ሲሉ ገልጸዋል። ተጫዋቾቻችን በከፈሉት መስዋዕትነት ግን አንድ ነጥብ በማግኘታችን ደስታ ተሰምቶኛል ሲሉ ተናግሯል። ለዚህም እንግዲህ ያበቋቸውን ተጫዋቾቻቸውን አመስግነዋል። የኢትዮጵያ ንግድ ባንኩ አሰልጣኝ በጸሎት ልዑል ሰገድ በበኩላቸው በጨዋታው ጥሩ የነበሩ ቢሆንም በመጨረሻዎቹ ደቂቃዎች ግን ከልክ ካለፈ ፍላጎት ከእቅዳቸው እንደወጡ ነው የተናገሩት። በዚህ ምክንያት ጨዋታው ከእጃቸው እንደወጣ ነው አሰልጣኙ የተናገሩት። በመጨረሻው ደቂቃ ስለተቆጠረችው አከራካሪ ግብም እንግዲህ ከሱፐር ስፖርት ባለሙያዎች ተጠይቀው ነበር፣ ግቧ እንዴት ነው በሚል። አሰልጣኙ ምስሉን ከተመለከቱ በኋላ ይሄንን ግብ ማለት ይከብደኛል ሲሉ አስተያየታቸውን ሰጥተዋል። ይሄ በተለይ በዋንጫ ፉክክሩ ላይ ከባድ እንግዲህ እንቅፋት የሆነ ውጤት ነው ለኢትዮጵያ ንግድ ባንክ ማለት ይቻላል። ትላንትና ንግድ ባንክ ነጥብ ተጋርቶ መውጣቱን ተከትሎ አሁንም ቢሆን በ47 ነጥብ የኢትዮጵያ ፕሪሚየር ሊግን መምራት ቢችልም መቻል እንግዲህ የሚያሸንፍ ከሆነ አሁን የነበረውን የ5 ነጥብ ልዩነት እንግዲህ ወደ 2 ሊያጠብ የሚችልበት እድል ከፍቷል። የትላንትናው ያቻ ውጤት ማለት ነው። ዛሬም የኢትዮጵያ ፕሪሚየር ሊግ ጨዋታዎች ሲቀጥሉ ሲዳማ ቡና ከወላይታ ዲቻ ጨዋታቸውን የሚያደርጉ ነው የሚሆነው። ሲዳማ ቡና እንግዲህ እንደ አዳማ ቆይታቸው ሁሉ ድሬዳዋ ቆይታቸውን በሽንፈት ያጠናቀቁት ሲዳማ ቡናዎች በዛሬው ዕለት እንግዲህ በመቀመጫ ከተማቸው ሐዋሳ የመጀመሪያ ጨዋታቸውን ያደርጋሉ። በተለይም በመጨረሻው ሳምንት ጨዋታዎች ብርቱ ፉክክር አድርገው በመጨረሻ ደቂቃ በተቆጠረባቸው ግብ በንግድ ባንክ ቢሸነፉም ያሳዩትን ጠንካራ እንቅስቃሴ ግን በዛሬው ጨዋታም ለመድገም ወደ ሜዳ ይገባሉ ተብሎ ነው የሚጠበቀው። ከተከታታይ 8 ድል አልባ ሳምንታት በኋላ ቅዱስ ጊዮርጊስን 1-0 በማሸነፍ ወደ ድል የተመለሱት ወላይታ ድቻዎች በጥሩ የሚባል ወቅታዊ ብቃት ላይ ነው የሚገኙት። በተለይም ከአራት ጨዋታዎች ቅጣት በኋላ ወደ ሜዳ የተመለሰው ቢኒያም ፍቅሩ የፊት መስመሩ ላይ የሚያደርገው እንግዲህ እንቅስቃሴ ቡድኑን ውጤታማ አድርጎታል ማለት ይቻላል። በኢትዮጵያ ዋንጫ የግማሽ ፍጻሜ ጨዋታ ኢትዮጵያ መድንን 1-0 አሸንፈው ወደ ዋንጫው ማለፋቸውን ያረጋገጡት የጦና ንቦቹ አሰልጣኝ ያሬድ ገመቹ እንግዲህ በዛሬው ጨዋታ ላይ ምናልባት ሊያሳስባቸው የሚችለው ነገር በሁለቱም ጨዋታዎች ላይ ድል ሲቀዳጁ በኳስ ቁጥጥሩ የተወሰደባቸው ብልጫ ነው ማለት ይቻላል። በዛሬው ጨዋታ ግን በኳስ ቁጥጥሩ የተሻሉ ሆነው ለመግባት ይሞክራሉ ተብሎ ነው የሚጠበቀው። በሲዳማ በኩል በዛሬው ጨዋታ ላይ ፍቅረ ኢየሱስ ተወልደ ብርሃንና ጊት ጋትኮች በቅጣት ምክንያት እንደማይኖሩ ሶከር ኢትዮጵያ አስነብቧል። በወላይታ ድቻ በኩል ደግሞ ጉዳት ላይ የሰነበቱት መልካሙ ቦጋልና ጸጋይ ብርሃኑ ከዛሬው ጨዋታ ውጪ እንደሆኑ ነው የተነገሩት። ሁለቱ ቡድኖች በሊጉ እስካሁን 19 ጊዜ ተገናኝተው ወላይታ ድቻ ሁለት ጨዋታ ሲያሸንፍ በሰባት ጨዋታዎች አቻ ተለያይተው ሲዳማ ቡና 10 ጊዜ ማሸነፍ ችሏል። ሌላኛው ሀዲያ ሆሳዕና ከፋሲል ከተማ 12 ሰዓት ላይ የሚደረግ የፕሪሚየር ሊጉ ጨዋታ ነው የሚሆነው። ሀምበርቾና አዳማ ከተማም በተከታታይ አሸንፈው ደረጃቸውን ማሻሻል የቻሉት ሀዲያ ሆሳዕናዎች ባለፉት ሁለት ጨዋታዎች ግን በሲዳማ ቡና ሲሸነፉ ከባህር ዳር ከተማ ጋር ያለ ግብ አቻ መለያየታቸው የሚታወስ ነው። በሊጉ ዝቅተኛውን ሽንፈት 3 ማለት ነው። እንዲሁም ዝቅተኛውን የግብ መጠን ያስተናገዱት ሀምበርቾች ናቸው። 14 ግቦችን ብቻ ነው ያስተናገዱት። ስድስት ጨዋታዎችን አሸንፈው ከፍተኛውን የአቻ ውጤት 13 ጨዋታዎችን በአቻ ውጤት አጠናቀዋል። ሀዲያ ሆሳዕናዎች እንግዲህ ባለፉት ዓመታትም በርካታ የአቻ ውጤቶችን በማስመዝገብ ይሄ ቡድን የሚታወቅ ነው። አሁን ላይ በ9ኛ ደረጃ ላይ ነው የሚገኙት በ31 ነጥብ። እንግዲህ ዝቅተኛ ሽንፈት ያስተናገደው ክለብ ነው በፕሪሚየር ሊጉ ሀዲያ ሆሳዕና። በመጀመሪያው ዙር 2-1 ካሸነፉት ፋሲል ከተማ ጋር ዛሬ ጠንካራ ፉክክር ይጠብቃቸዋል ተብሎ ነው የሚጠበቀው። በየሳምንቱ ወሳኝ ተጫዋቾቻቸውን በጉዳት ምክንያት በማጣት የተሟላ ቡድን ይዘው ለመቅረብ የተቸገሩት ፋሲል ከተማዎች ከመሪው ንግድ ባንክ 14 ነጥቦችን ርቀው ነው የሚገኙት በ33 ነጥቦች። ስለዚህ ዛሬም ወሳኝ የሚባሉ ተጫዋቾቻቸው ጉዳት ላይ ነው የሚገኙት። እነሱን ሳያገኙ ነው የዛሬውንም ጨዋታ የሚያደርጉት። ባለፈው ሳምንት ከ9 ጨዋታዎች በኋላ ግብ ሳያስቆጥሩ ወጥተው ከአዳማ ከተማ ጋር ያለ ግብ በተለያዩበት ጨዋታ ጎልቶ የወጣው ጃቤር ሙሉ አይነት ታዳጊዎችን እድል በመስጠት አሰልጣኝ ውበቱ አባተ በዛሬው ጨዋታም እንግዲህ ለወጣቶች እድል ይሰጣሉ ተብሎ ነው የሚጠበቀው። በሀዲያ ሆሳዕና በኩል መለስ ሚሻሞና ግርማ በቀለ በጉዳት በዛሬው ጨዋታ ላይ የማይኖሩ ተጫዋቾች እንደሆኑ ተነግሯል። ረዘም ላለ ጊዜ ጉዳት ላይ ከሚገኙት አማኑኤል ገብረ ሚካኤልና አፍቅሮተ ሰለሞን በተጨማሪ ይሁን እንደሻውም በጉልበት ጉዳት ምክንያት በዛሬው ጨዋታ ፋሲል ከተማዎች አያገኙም። ሁለቱ ቡድኖች ከዚህ ቀደም ለሰባት ጊዜያት ተገናኝተው ሶስቱ ጨዋታዎች በአቻ ተጠናቀው ፋሲል ከተማ 3፣ ሀዲያ ሆሳዕና ደግሞ በመጀመሪያው ዙር አንድ ጊዜ ማሸነፋቸው የሚታወስ ነው። ወደ ሌላኛው የሀገር ውስጥ ጉዳይ ነው የምናልፈው። የትግራይ ክልል ክለቦችን የተመለከተውን መረጃ ነው የምናስቀድመው። የትግራይ ክልሎች ከ2017 የውድድር ዘመን ጀምሮ ከጦርነቱ በፊት ወደ ነበሩበት ሊግ ተመልሰው እንዲወዳደሩ መወሰኑን የኢትዮጵያ እግር ኳስ ፌዴሬሽን ከትላንት በስቲያ ማስታወቁ አይዘነጋም። በጉዳዩ ዙሪያ በትላንትናው ዕለት የትግራይ ክልል ወጣቶችና ስፖርት ቢሮ እንዲሁም የክልሉ እግር ኳስ ፌዴሬሽን በጋራ መግለጫ ሰጥቷል። ክለቦቹ ቀድሞ ሲወዳደሩበት ወደ ነበረው ሊግ በመመለሳቸው ደስታ እንደተሰማቸው በመግለጽ እንግዲህ መድረኩን የከፈቱት አቶ ነጋ አሰፋ ናቸው። እንግዲህ ይሄ እንዲሳካም ትልቅ ጥረቶችን ሲያደርጉ መቆየታቸውን ነው የትግራይ ክልል የስፖርት እና ወጣቶች ቢሮ ኃላፊ የተናገሩት። እንግዲህ ፕሬዚዳንቱ ክለቦቹ በአስገዳጅ ሁኔታ ከውድድሩ መውጣታቸውን ገልጸው አንድ ደረጃ ወርደው እንዲጫወቱ ከተወሰነበት ጊዜ አንስቶ ውሳኔውን ለማስቀየር ከክለቦችና ሌሎች ባለድርሻ አካላት ጋር በጋራ ውጤታማ ስራ ተሰርቷል ሲሉ ተናግረዋል። በተዋቀረው ልዑክም ከሚመለከታቸው የፌዴራል ኃላፊዎች ጋር ሰፊ ውይይት ተደርጓል ሲሉ ተናግሯል። ውይይቱም በጥሩ መግባባት ላይ ተቋጭቷል ሲሏል። የፌዴራል ስፖርት ኮሚሽን፣ የኢትዮጵያ እግር ኳስ ፌዴሬሽን እንዲሁም እንደ ትግራይ የተሰጠን የቤት ስራ በአግባቡ ማከናወናችን ተከትሎም ክለቦቹ ወደ ነበሩበት ሊግ እንዲመለሱ ሆኗል ሲሉ ነው አስተያየታቸውን የሰጡት። የክልሉ ስፖርት ኮሚሽን ኮሚሽነር አቶ ተክላይ ፍቃዱም ከጊዜያዊ አስተዳደሩ ጀምሮ በየደረጃው ያሉ አካላት ያደረጉት ያለሰለሰ ጥረት ጥሩ ውጤት እንዳመጣ ገልጸዋል። ቀጣይም እግር ኳስ ወደ ነበረበት ደረጃ ለመመለስ የተጀመሩት እንቅስቃሴዎች ተጠናክረው እንዲቀጥሉ ሁሉም የበኩሉን ድርሻ ሊወጣ ይገባል ሲሉ አስተያየታቸውን ሰጥቷል። ስለ ክለቦቹ ቀጣይ እቅዶችና የትግራይ ስቴዲየም ሁኔታን አስመልክቶም እንግዲህ ጥያቄዎች ተነስቶላቸው ነበር። እንዲሁ ለትግራይ ክልል ወጣቶችና ስፖርት ቢሮ ኃላፊ እንዲሁም ለክልሉ እግር ኳስ ፌዴሬሽን ኃላፊ አቶ ነጋ አሰፋ ከውሳኔው በፊት ቀደም ብለው ዝግጅቶች እንደተጀመሩ ገልጿል። ቀድመን በሰራናቸው ስራዎች እንደምንመለስ እናውቅ ነበር። ቅድመ ዝግጅቱም ቀደም ብለን ነው የጀመርነው። ከክለቦቹ ጋር ተነጋግረንበታል። በተጨማሪም ቀደም ብለን ገቢ ለማሰባሰብ የጀመርነው ሂደት አለ። በቅርቡም ይቀጥላል። ከዛ በተጨማሪ ከክለቦቹ በኩል በተናጠል የተጀመሩ ስራዎችም አሉ ሲሉ ተናግሯል። የትግራይ ስቴዲየምን አስመልክተው ሀሳባቸውን የሰጡት ኮሚሽነር ተክላይ ፍቃዱ በበኩላቸው ስቴዲየሙ በውስን መልኩ የማደስ እቅድ እንዳለ ገልጸዋል። እቅዳቸው እንዲሳካ ከጊዜያዊ አስተዳደሩና ከሌሎች የሚመለከታቸው አካላት ጋር እንግዲህ እንደሚወያዩ ነው የገለጹት። የኢትዮጵያ እግር ኳስ ፌዴሬሽን ውሳኔን ተከትሎ እንግዲህ በትግራይ ክልል በፕሪሚየር ሊጉ ሲሳተፉ የነበሩት ሶስቱ ክለቦች መቀለ 70 እንደርታ እንዲሁም ሌሎቹ አዲግራት ዩኒቨርሲቲ እና እንዲሁም ሌሎቹ ክለቦች እንግዲህ ወደ ነበሩበት የሚመለሱ ነው የሚሆነው ማለት ነው። ስለዚህ በቀጣዩ ውድድር ዓመት 17 ክለቦች በፕሪሚየር ሊጉ የሚወዳደሩ ነው የሚሆነው። ስለዚህ ሽረ እንዳስላሴ፣ መቀለ 70 እንደርታና እንዲሁም አዲግራት ዩኒቨርሲቲ ክለቦች በቀጣዩ ዓመት ወደ ፕሪሚየር ሊጉ የሚመለሱበት እድል ይኖራቸዋል። ከዛ ከ2018 ጀምሮ ግን ፕሪሚየር ሊጉ ወደ ነበረበት ወደ 16 ክለቦች እንደሚመለስ የኢትዮጵያ እግር ኳስ ፕሪሚየር ሊግ ማሳወቁ የሚታወስ ነው። ስለዚህ ስሁል ሽረ፣ መቀለ 70 እንደርታና እንዲሁም አዲግራት ዩኒቨርሲቲ ክለቦች በቀጣዩ ዓመት በኢትዮጵያ ፕሪሚየር ሊግ የሚሳተፉ ይሆናል ተብሎ ይጠበቃል። ከዛ 19 ክለቦች እንግዲህ በቀጣዩ ዓመት በ2017 ተሳታፊ ይሆናሉ ማለት ነው።